ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ቅዱሳን ወንድሞቼና እህቶቼ እንደምን አላችሁ? የእግዚአብሔር ስም የተባረከ ይሁን። በሕይወት ደግሞም ጠብቆን ዛሬም ደግሞ ስላገናኘን የእግዚአብሔር ስም ብሩክ ይሁን። ደግሜ ዛሬም ደግሞ ጌታን አመሰግናለሁ። በእግዚአብሔር ጸጋና በእግዚአብሔር ምሕረት ደግሞ እንዳገለግላችሁ ደግሞ ይሄ ባለፈው ጊዜ የጀመርነውን በየቅዳሜው Bible study ዎችን ማለት ደግሞ የእግዚአብሔርን ቃል የምናጠናበትና የምናነብበት፣ እግዚአብሔር ደግሞ ከእያንዳንዱ ምዕራፍ ደግሞ እያንዳንዳችን ደግሞ ከዮሐንስ ራእይ ብዙ እንደተጠቀመን አምናለሁኝ። እንዲሁም ዛሬ ደግሞ ምዕራፍ 7ን እንቀጥላለን። ጌታ ይመስገን። ከዛ በፊት ግን አብረን እንጸልያለን። የዘላለም አምላክ እግዚአብሔር አባት ሆይ፣ ዛሬም በጌታ በኢየሱስ ክርስቶስ ደም በፊትህ እንቀርባለን። እኔና እህቶቼና ወንድሞቼ በልጅ በኢየሱስ ስም እናመሰግንሃለን። ክብር ሁሉ ለአንተ እንሰጥሃለን። ቃልህ ባለቤት አንተ ነህ። እግዚአብሔር ሆይ፣ መንፈስህ እንድትሰጠን፣ በመንፈስህ እንድትመራን፣ በመንፈስህ እንድታሳየን፣ በመንፈስህ ደግሞ እንድትጎበኘን፣ በመንፈስህ እንድታረካን፣ በመንፈስህ ክብር ውስጥ እንድታስገባን፣ በመንፈስህ እንድትነካን፣ በመንፈስህ ኃይል እንድትሰጠን፣ በመንፈስህ ጥበብና እውቀት ማስተዋል እንድትሞላን አምላካችን በቃል ውስጥ ክብርህን ግለጥልን። እንወድሃለን፣ እንገዛልሃለን ስለሰጠህን ድንቅ ቃል በኢየሱስ ስም አሜን። የጌታ ስም የተባረከ ይሁን። የንባባችን ክፍል የምንጀምረው ከምዕራፍ 7 ዮሐንስ ወንጌል ከቁጥር 1 ጀምሮ ይሆናል። ጌታ ቢፈቅድ እስከ መጨረሻ ያለውን አንብበን ከዛ ደግሞ እግዚአብሔር በውስጣችን ወይም ደግሞ በውስጥ ያለውን ነገር እግዚአብሔር ደግሞ ይናገረናል፣ እሱን እንሰማዋለን። ጌታ ይመስገን። እንደዚህ ይላል የአምላካችን ቃል፣ የተባረከ ነው፣ የተቀባ ነው። በጌታ በኢየሱስ ስም አነበዋለሁ። ከዚህም በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ነበረ። በይሁዳም ሊመላለስ ይወድ ነበረ። በገሊላ ይመላለስ ነበረ። የአይሁድ የዳስ በዓል ቀርቦ ነበረ። የአይሁድ የዳስ በዓል ቀርቦ ነበረ። ደግሞ የምታደርገውን ስራ ወንድሞቹም፣ እንግዲህ ወንድሞቹ ደቀ መዛሙርቱም ደግሞ የምታደርገውን ስራ እንዲገለጥ ወይም ደግሞ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ፣ ራስህን ሊገለጥ እየፈለገ በስውር የሚሰራ የለምና፣ ስለዚህ ብታደርግ ራስህን ለዓለም ግለጥ አሉት። ወንድሞቹም እንኳ አላመኑበትም ነበርና። ኢየሱስ እንዲህም አላቸው፣ ጊዜ ገና አልደረሰም፣ ጊዜያችሁ ግን ዘወትር የተመቸ ነው። ዓለም እናንተን ሊጠላ አይቻለውም። እኔ ግን ስራው ክፉ መሆኑን ስለምመሰክርበት እኔን ደግሞ ይጠላኛል። እናንተ ወደዚህ በዓል ውጡ፣ እኔ ጊዜ ገና አልደረሰም፣ አልተፈጸመም፣ ወደዚህ በዓል ገና አልወጣም። ይህንም አላቸውና በገሊላ ቀረ። ወንድሞቹ ግን ወደ በዓሉ ከወጡ በኋላ በዚያን ጊዜ ራሱ ደግሞ በግልጽ ሳይሆን ተሰውሮ ወጣ። አይሁድም እርሱ ወዴት ነው እያሉ በበዓሉ ይፈልጉት ነበረ። በሕዝቡ መካከል ስለ እርሱ ብዙ ማንጎራጎር ነበረ። አንዳንዱም ደግ ሰው ነው፣ ሌሎች ግን አይደለም፣ ሕዝቡን ያስታል ይሉ ነበረ። ዳሩ ግን አይሁድን ስለፈሩ ማንም ስለ እርሱ በግልጥ አይናገርም ነበረ። አሁንም በበዓሉ እኩሌታ ኢየሱስ ወደ መቅደሱ መጥቶ ያስተምር ነበረ። አይሁድም ይህ ሰው ሳይማር መጽሐፍትን እንዴት አወቀ ወይም ደግሞ እንዴት ያውቃል ብለው ይደነቁ ነበረ። ስለዚህ ኢየሱስ መልሶ እንደዚህ አላቸው፣ ትምህርቴስ ከላከኝ ነው እንጂ ከእኔ አይደለም። ፈቃዱን ሊያደርግ የሚወድ ቢኖር እርሱን ይህ ትምህርት ከእግዚአብሔር ቢሆን ወይም እኔ ከራሴ የምናገር ብሆን ያውቃል። ከራሱ የሚናገር የራሱን ክብር ይፈልጋል። የላከውን ክብር የሚፈልግ ግን እርሱ እውነተኛ ነው፣ በእርሱ ዓመፃ የለበትም። ሙሴ ሕግን አልሰጣችሁምን? ከእናንተ ግን ሕግን የሚያደርግ አንድ ስንኳ የለም። ልትገድሉኝ ስለምን ትፈልጋላችሁ? ሕዝቡ መለሱና ጋኔን አለብህ፣ ማን ሊገልህ ይፈልጋል አሉት። ኢየሱስ መለሰ አላቸው፣ አንድ ሥራ አደረግኩ፣ ሁላችሁ ታደንቃላችሁ። ስለዚህ ሙሴ መገረዝን ሰጣችሁ፣ ከአባቶች ነው እንጂ ከሙሴ አይደለም። በሰንበትም ሰውን ትገርዛላችሁ። የሙሴ ሕግ እንዳይሻር ሰው በሰንበት መገረዝን የሚቀበል ከሆነ ሰውን ሁለንተናውን በሰንበት ጤናማ ስላደረግኩት ትቆጡኛላችሁ። ቅን ፍርድ ፍረዱ እንጂ በመልክ አትፍረዱ። እንግዲህ ከኢየሩሳሌም ሰዎች አንዳንዶች እንዲህ አሉ፣ ሊገድሉት የሚፈልጉት ይህ አይደለምን? እነሆ በግልጥ ይናገራል፣ አንዳች አይሉትም። አለቆችም ይህ ሰው በእውነት ክርስቶስ እንደሆነ በእውነት አወቁን? ነገር ግን ይህ ከወዴት እንደሆነ አውቀናል። ክርስቶስ ሲመጣ ግን ከወዴት እንደሆነ ማንም አያውቅም። እንግዲህ ኢየሱስ ከመቅደስ ሲያስተምር እኔም ታውቁኛላችሁ፣ ከወዴት እንደሆነ ታውቃላችሁ፣ እኔም ከራሴ አልመጣሁም። ነገር ግን እናንተ የማታውቁት የላከኝ እውነተኛ ነው። ነገር ግን ከእርሱ ዘንድ ነኝ፣ እርሱም ልኮኛል፣ እውነት አውቀዋለሁ ብሎ ጮኸ። ስለዚህ ሊይዙት ይፈልጉ ነበረ፣ ነገር ግን ጊዜው ገና ስላልደረሰ ማንም እጁን አልጫነበትም ይላል። ከሕዝቡ ግን ብዙዎች አመኑበት። ክርስቶስ በመጣ ጊዜ ካደረጋቸው ምልክቶች ይልቅ ያደርጋልን አሉ።
ፈሪሳውያን ሕዝቡም ሁሉ ስለ እርሱ ሲያንጎራጉሩ ሰሙ። ካህናት አለቆችም ፈሪሳውያንም ሊይዙት ሌሎችን ላኩ። ኢየሱስ ገና ጥቂት ጊዜ ከእናንተ ጋር ቆያለሁ፣ ወደ ላከኝ እሄዳለሁ፣ ትፈልጉኝማላችሁ፣ አታገኙኝም፣ እኔም ወዳለሁበት እናንተ ልትመጡ አትችሉም አለ። እንግዲህ አይሁድ እኛ እንዳናገኘው ይህ ወዴት ይሄድ ዘንድ አለው? በግሪክ ሰዎች መካከል ተበትነው ወደሚኖሩ ሊሄድና የግሪክ ሰዎች ሊያስተምር አለውን? እርሱ ትፈልጉኛላችሁ፣ አታገኙኝም፣ እኔም ወዳለሁበት እናንተ ልትመጡ አትችሉም የሚለው ይህ ቃል ምንድን ነው ብለው እርስ በርሳቸው ተነጋገሩ። ከበዓሉ በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህን ግን በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበረ። ስለዚህ ከሕዝቡ አያሌ ሰዎች ይህ ቃል ሲሰሙ ይህ በእውነት ነቢዩ ነውን? አሉ። ሌሎች ደግሞ ይህ ክርስቶስ ነውን? አሉ። ሌሎች ደግሞ ክርስቶስ በእውነት ከገሊላ ይመጣልን? ክርስቶስ ከዳዊት ዘር ዳዊት ከነበረበት መንደር ከቤተልሔም እንዲመጣ መጽሐፍ አላለንምን? አሉ። እንግዲያ ከእርሱ የተነሳ በሕዝቡ መካከል መለያየት ሆነ። ከእነርሱ አንዳንዶቹ ሊይዙት ወደዱ፣ ነገር ግን እጁን ማንም አልጫነበትም። ሃሌሉያ። ሌሎችም ወደ ካህናት አለቆችና ወደ ፈሪሳውያን መጡ። እነዚያ ያላመጣችሁት ስለምንድን ነው አሏቸው። ሌሎችም እንደዚህ ሰው ማንም እንዲህ ከቶ አልተናገረም ብለው መለሱ። እንግዲህ ፈሪሳውያን እናንተ ደግሞ ሳታችሁን አሏቸው። ከአለቆችም ወይም ከፈሪሳውያን በእርሱ ያመነ አለን? ነገር ግን ሕግን የማያውቀው ይህ ሕዝብ ርጉም ነው ብለው መለሱላቸው። ከእነርሱ አንዱ በሌሊት ቀድሞ ወደ እርሱ መጥቶ የነበረ ኒቆዲሞስ ሕጋችን አስቀድሞ በእርሱ ሳይሰማ ምንም እንዳደረገ ሳያውቅ በሰው ይፈረዳልን? አላቸው። እነርሱም መለሱና አንተ ደግሞ ከገሊላ ነህን? ነቢይ ከገሊላ እንዳይነሳ መርምርና እይ አሉት። እያንዳንዱም ወደየቤቱ ሄደ ብሎ መጽሐፍ ቅዱሳችን ስለ ጌታችን ስለ ኢየሱስ ክርስቶስ ይናገራል። ደስ የሚለው ጌታ ኢየሱስ ክርስቶስ የሕይወት እንጀራ ነው። ጌታ ኢየሱስ ክርስቶስ የሕይወት እንጀራ ነው። የሕይወት ምንጭ ነው። የሕይወት ውሃ ነው። የሕይወት ወንዝ ነው። ይህን ወንዝ፣ ይህን ምንጭ፣ ይህን እንጀራ ሰዎች ሊበሉት ወገኖቼ ወይ ሰይጣን እንዳይበሉት ለማድረግ ያላሳታቸው ግራ ያላጋባቸው አይነት መንገድ የለም። አንዳንዱ ሲቀበለው፣ አንዳንዱ ሳይቀበለው፣ አንዳንዱ ይሄ ማን ነው፣ አንዳንዱ እሱ ክርስቶስ ነው፣ አንዳንዱ የሐሰተኛ ነው ሲሉት ኢየሱስ ክርስቶስ በስጋ ተገልጦ የሕያው እግዚአብሔር ልጅ ዓለማትን የፈጠረ እነሱ ራሳቸውን የፈጠረ አምላክ መጥቶላቸው እጃቸው ገብቶ ሊያውቁት አልቻሉም። ሰው ወገኖቼ እግዚአብሔርን ካላወቀ እንደዚህ ይሳታል ወይም ደግሞ ይተላለፋል። ከእግዚአብሔር ጋር መተላለፍ ይሆናል። እግዚአብሔርን ስናውቀው እግዚአብሔርን እናውቀዋል፣ እናገኘዋለን። እግዚአብሔር ደግሞ ይገኛል ወገኖች፣ የልባችን ይናገራል። ኢየሱስ ክርስቶስ የሚገርማችሁ ነገር ከምዕራፍ ቁጥር 1 ጀምሮ ስንመለከተው አይሁድ ሊገሉት ይፈልጉ ነበር ይላል። ይገርማል። ለምን ይገሉታል? አጋንንት ካልነዳቸው በስተቀር እነዚህ ሰዎች ለእነሱ የመጣ ነው። መሲሁ ከአብርሃም ቤት የመጣ ነው። መሲሁ ተስፋ የተሰጣቸው ነው ለእስራኤላውያን። አይሁዶች ሊቀበሉት የሚገባ ነው። ይሄ መሲህ ለምን የሕይወታቸው ንጉሥ፣ የሕይወታቸው አዳኝ የሆነው፣ የነፍሳቸው ንጉሥ የሆነውን፣ እረፍት የሚሰጣቸው፣ ከመቅበዘበዝ ሕይወት የሚያወጣቸው እያለ ከይሁዳ ነገድ መጥቶ ራሳቸው ወንድሞቹ ወገኖቹ አልተቀበሉትም። የሚገርም ነው። ስለዚህ ሊያሳድዱት ነበር ይላል። እውነትን በመናገሩ፣ የጽድቅን ነገር በመናገሩ፣ ሽባን በመተርተሩ፣ እውሩን በማብራቱ፣ ሙታን በማስነሳቱ፣ ለድሆች በማብላቱ ሰው እንዴት ዓይኑ ይታወራል? ስለዚህ እነዚህ ሰዎች ግን ሰይጣን አሳውሯቸው ነበረ። ስለዚህ አይሁዶች ሊገሉት በፈለጉ ጊዜ ወደ ገሊላ ሄደ ይላል ጌታ ኢየሱስ። ስለዚህ ወንድሞቹም ደግሞ ውጣ ሂድ ይሉት ነበረ እና አልተቀበሉትም ነበረ፣ አላመኑትም ነበረ። ከፈለክ ወንድሞች ወይም ደግሞ የሚከተሉ ደቀ መዛሙርቶች እንዲያምኑ ተአምራት ስታደርግ እንዲከተሉ ሂድ በውጭ ባለው ስራ አሉት ይላል። እና እኔ ጊዜ ገና ነው አላቸው። እነሱ ግን ወደ በዓል ወጡ። እሱም ተሰውሮ መጣ። ከዛ በኋላ በበዓል ውስጥ የተደረገውን ነገር ነው የምንመለከተው። እንግዲህ በኢየሩሳሌም የዳስ በዓል ነበረ። በኢየሩሳሌም ትልቅ በዓል ነበረ። በዛ ውስጥ ወገኖቼ ሆይ እነዚህ አይሁዳውያን ባሉበት በአደባባይ በሕዝቡ መካከል ነው ኢየሱስ ክርስቶስ እውነትን እየተናገረ የመጣው። ስለዚህ ጌታ ኢየሱስ ምን አለ? እያስተማረ በተገለጠ ጊዜ አይሁዶች የገረማቸው አንድ ነገር ነው። ትምህርት ቤት ሲገባ አላዩትም። አንድ ቀን ደብተር ይዞ፣ አንድ ቀን ፈተና ቁጭ ብሎ፣ አንድ ቀን አንዷን ምን ያህል ዘመን እንኳን እንደኖርን፣ ምን ያህል ዘመን እንደተኛን፣ ምን ያህል ዘመን እንደሰራን፣ ምን ያህል ዘመን እንደቆየን፣ ቀኑን፣ ወሩን፣ ዓመታቱን ሁሉ ጌታ ያውቃል። ከዘፍጥረት ጀምረህ ንገረን ብትሉት ከአዳም ጀምሮ ታሪካችን በደንብ ይናገራል። የእኛ ጌታ ነው፣ ሁሉን የሚያውቅ አምላክ ነው። ኢየሱስ ክርስቶስ ጌታ ነው። አሜን። እና ጌታ ኢየሱስ ክርስቶስ ታዲያ የኔን ትምህርት እኮ ብታውቁ አባቴን ባወቃችሁ ግን ተሰውሮባችኋል አለ። ግን የሚገርመኝ ከእናንተ መካከል ሕግ የሚጠብቅ እንኳን አንድ የለም። ምክንያቱም ሕጉ አትግደል ተብሏል። እናንተ ግን ልትገሉ ትወዳላችሁ። ማን ሊገልህ ይወዳል? አንተ ጋኔን አለብህ እንጂ አሉት። አይ ጋኔን እንኳን የለብኝም፣ ግን ልትገሉኝ ታስባላችሁ፣ because እያሳደዳችሁኝ ነው። አሁንም እንኳን በውስጣችሁ ሀሳቡ አለ፣ ልትገሉኝ አመቺ ቦታ ትፈልጋላችሁ ብሎ ነገራቸውና አምላክነቱን ታያላችሁ እዚህ ላይ። ሁሉን ቻይ ሁሉ አዋቂ ስለሆነ አይመረመርም። ሃሌሉያ። እግዚአብሔር ጻድቅ አምላክ ነው እና ጌታ ኢየሱስ ክርስቶስ ምን አላቸው? ስለዚህ ትፈልጉኝም አላችሁ፣ ከዚህ በኋላ እንኳን አታገኙኝም። ምክንያቱም አሁን ለጥቂት ጊዜ ከእናንተ ጋር ቆያለሁ። ከዛ በኋላ እኔ ወዳለሁበት ግን እናንተ ሁላችሁ ልትመጡ አትችሉም። ለምን ቢባል በእኔ ብታምኑ የኃጢአት ስርየት ታገኛላችሁ፣ እኔ ወዳለሁበት ወደ መንግሥተ ሰማያት ትመጣላችሁ። አሁን ግን ስላልተቀበላችሁኝ የሚጠብቃችሁ ፍርድ ነው። ፍርድ ብቻ አይደለም፣ ወደ ሲኦል ትወርዳላችሁ። እኔ ወዳለሁበት እንድትመጡ መንገድና እውነት ሕይወት እኔ ነኝ አላቸው። ኢየሱስ ክርስቶስ ወገኖቼ ሆይ የዘላለም ሕይወት ነው። በእርሱ የሚያምን ሁሉ ሕይወትን ይሰጣል። ኢየሱስ ክርስቶስ ወገኖቼ ሆይ እሱ ወዳለበት እንድንሄድ ዛሬ በእርሱ ማመን ከሁሉ በላይ ነው። የእግዚአብሔር ስም የተባረከ ይሁን። ምክንያቱም ብርሃን ስላላችሁ ጥቂት ጊዜ በብርሃን ትቆያላችኋል። እና እነዚህ አይሁዳውያን ደግሞ ልክ እንደ ሰው ነው ያዩት እና ይሄ አታገኙኝ የሚለን ግሪክ ሀገር ላሉት አይሁዳውያን ሂዶ ሊያስተምራቸው ነው ማለት ነው ብለው ተረጎሙት። ጌታ ኢየሱስ ክርስቶስ የመጣበትን ትልቁን ዓላማ እንደዚህ አላቸው። ከበዓሉ በታላቁ ቀን ይላል ኢየሱስ ቆሞ በታላቅ ድምፅ ነው፣ ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ምንጭ እኔ ነኝ፣ የሕይወት እንጀራ እኔ ነኝ። ስለዚህ በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህን ግን በእሱ ለሚያምኑ ለአዲሱ ኪዳን ልጆቹ አስቀድሞ ትንቢት ተናገረ። ጌታ ስሙ የተባረከ ይሁን። ኢየሱስ ክርስቶስን ስናመን ወገኖቼ መንፈስ ቅዱስ ወደ ልባችን መጥቶ ምንጩን ያፈሳል። ምንጭ ብቻ አይደለም፣ ወንዝ ይሆንልናል። ክብር ለጌታ ይሁን። በውስጣችን እርካታን አልፎ ለሰዎች ሁሉ የምናጠጣው ምንጭ አይደለም፣ ወንዝ ይሆናል። ወንዝ ደግሞ ሀገራትን ሁሉ የሚያጠግብ፣ ትውልድን እና nation ን ሁሉ የሚለውጥ የሚያረካ የህይወት ወንዝ ይሆናል። ክብር ለጌታ ይሁን። ስለዚህ በእርሱ የሚያምን ስላሉ ስለሚቀበሉ ስለ መንፈስ ቅዱስ ተናገረ ይላል። መንፈስ ቅዱስ በዓለ 50 ቀን ስለወረደ ገና ኢየሱስ ክርስቶስ ትንቢት እየተናገረ ነው። መንፈስ ቅዱስ ገና አልወረደም ነበር የሚለው ለዛ ነው። ስለዚህ ኢየሱስ ከአያሌዎቹ ብዙዎቹ ይህን ሲሰሙ በእውነት ይሄ ነው ነቢዩ፣ ይሄ ነው ኢሳያስ፣ ይሄ ነው መሲሁ፣ ይሄ ነው እያሉ ይናገሩ ነበረ እና አንዳንዶችም አብዛኛዎቹን አመኑበት ይላል በዛን ቀን፣ አብዛኛዎቹ ደግሞ አልተቀበሉትም። ከዚህ የተነሳ ፈሪሳውያንና ሰዱቃውያን እና ሰዎችን ልከው ነበር ሰላይ። ስለዚህ እነዛ ሰዎች እንኳን ተልከው ሲመጡ እንዴ ሄዳችሁ እንድትይዙት አልነገርናችሁም ወይ? እንደዚህ አይነት ሰው በእውነት አላገኘንም፣ እንደዚህ እውነትን የሚናገር ልባችን በቃ ቀልጧል ብለው አሏቸው። ከዛ በኋላ ኒቆዲሞስ ደግሞ እንዴት ይሄ ሰው ይፈረድበታል ብሎ ለእሱ ሊያደላ ፈለገ። አንተ ደግሞ ከገሊላ ነው እንዴ መሲህ የሚነሳው? ሂድ መርምር እያሉት ይላል። ስለዚህ በመካከላቸው በጣም ትልቅ መለያየት ሆነ። እውነት ስትይዙ፣ ከእውነት ጋር ስትተባበሩ ማንም ሰው አይተባበራችሁም። እውነት ግን ራሷ ትመሰክራለች። ኢየሱስ ክርስቶስ ጌታ ነው። ዛሬ ወገኖቼ ሆይ ዛሬ ስለ አንድ ነገር መናገር እፈልጋለሁ። ጌታ አለ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ከሆዱ ይፈልቃል። ዛሬ የሚያረካን ሌላ አይደለም፣ መንፈስ ቅዱስ ነው። ኢየሱስ ክርስቶስ ምን አለ? እኔ ብሄድ ይሻላችኋል፣ እርሱ አይመጣም። እሱ እኔ ብሄድ እሱን እልክላችኋል ከአብ ዘንድ። ጌታ ኢየሱስ ከከበረ በኋላ፣ በአብ ቀኝ ከተቀመጠ በኋላ ጌታ ኢየሱስ ክርስቶስ ወደ ወገኖች በበዓለ 50 ቀን ሐዋርያት ሥራ ምዕራፍ 2 ላይ ስናይ እነሆ በአንድ ላይ ተሰብስበው እያሉ በሐዋርያት ላይ መንፈስ ቅዱስ ወረደ ይላል በ120 ሰዎቹ። ከዛ በኋላ የኢየሩሳሌም ሰዎች ሁሉ ይሄ ምንድን ነው ብሎ ሲሰበሰቡ ወንጌል ሰበከላቸው ሐዋርያ ጴጥሮስ። ከዛ በኋላ ወደ 3000 ሰዎች ጌታ ኢየሱስ ክርስቶስን ተቀበሉ እና የመጀመሪያው ቤተክርስቲያን ተወለደች። ከዛን ጊዜ ጀምሮ እስካሁን ድረስ የእግዚአብሔር መንፈስ በምድር ሁሉ ላይ አለ። የተጠማ ማንም የተጠማ ቢኖር ዛሬም የእግዚአብሔር መንፈስ available ነው። Anytime ወገኖቼ ሆይ ሊሞላችሁ ሊባረካችሁ ዛሬም እጆቹ በእኛ ላይ ናቸው። የእግዚአብሔር ስም የተባረከ ይሁን እና አብረን ጸልያለን። ይህን መንፈስ ጌታ እንዲሞላን። ክብር ለጌታ ይሁን። እግዚአብሔር አባት ሆይ ዛሬ መንፈስ እንፈልጋለን። በክርስቶስ ኢየሱስ በማመን ያለን ወንድሞች እናቶችን መንፈስ ቅዱስ ሆይ አንተና በእኛ ሕይወት፣ አንተና በእኛ ዘመን፣ አንተና በእኛ አገልግሎት፣ በእኛ ትዳር፣ በእኛ ልጆች፣ በእኛ ትውልድ እና በከተማችን በሀገራችን ላይ መንፈስ ቅዱስ እንፈልግሃለን። ያላንተ በፍጹም መሆን አንችልም። ያላንተ መቆም አንችልም። ያላንተ ማፍራት፣ ያላንተ መርካት፣ ያላንተ እነሆ መቆም አንችልም። መንፈስ ቅዱስ ያላንተ ጉልበት የለንም። አቤቱ ናልን። መንፈስ ቅዱስ ሙላን ጌታ ሆይ። መንፈስ ቅዱስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል ተብለናል። ና አስተምረን፣ ና ወደ እውነት ሁሉ ምራን። ጌታ ሆይ ስምህ ይባረክ። ስለ ቃልህ ተባረክ፣ ስላስተማርከን በኢየሱስ በእህቶቼና በወንድሞቼ ላይ መንፈስ ይምጣ። ይሄ ምንጭ ወደ ወንዝ ይለወጥ። እነሆ ሕይወታችን ምድረ በዳ ሕይወታችን ልምላሜ ይሁን በጌታ በኢየሱስ ስም አሜን። የጌታ ስም የተባረከ ይሁን። በመጥምቁ ዮሐንስ ሲነገር ሲሰበክልን በማቴዎስ ምዕራፍ 3 ከቁጥር 11 12 ላይ እኔ በውሃ አጠምቃችኋለሁ፣ እሱ በመጣ ጊዜ ግን በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹም በእጁ ነው፣ አውድማውን ፈጽሞ ያጠራዋል። ኢየሱስ ክርስቶስ ወገኖቼ በመንፈስ ቅዱስ ይሞላቸዋል። ዛሬ እህቶቼና ወንድሞቼ እጃችሁን ዘርጉ። መንፈስ ቅዱስ ወገኖቼ ወደ እናንተ ይመጣል። መንፈስ ቅዱስ sensitive ነው። መንፈስ ቅዱስ ቅዱስ ነው። መንፈስ ቅዱስ ወገኖቼ ወይ እኔን እናንተን ይጎበኘናል። ሕይወታችን ይባርከዋል። ሃሌሉያ። ፊታችን ይለውጣል። አንደበታችን፣ ቋንቋችን ይለውጣል። ታሪካችን ይለውጣል። አገልግሎታችን ይለውጣል። ፍሬያማ ያደርገናል። ዛሬ ከዚህ ወንዝ የሚጠጣ ሁሉ፣ ከዚህ ወንዝ የሚኖር ሁሉ ወገኖቼ በሕይወት ይኖራል። በረከት ይሆናል። ሰላም ይሆናል። ረፍት ይሆናል። መጽናናት ይሆናል። ከዚህ ሕይወት ወንዝ ወገኖቼ ወይ ማንም እንዳያወጣችሁ። አሳ ከውሃ ወጥቶ ሕይወት እንደማይኖረው ከመንፈስ የወጣን በሙሉ ወገኖቼ ሕይወት እንደማንኖር ከመንፈሱ ጋር እንሁን። በመንፈስ እንድንሰፈፍ፣ በመንፈስ እንድንወጣ እንድንገባ፣ በመንፈስ እንድንመራ፣ በመንፈስ ወገኖቼ ሆይ ወደ ሰማይ እንድንሄድ እንድንነጠቅ፣ ከጌታ ጋር እንድንሆን ሁል ጊዜ የሚያደርገን የጌታ መንፈስ ነው። ሃሌሉያ። አብ ወልድ መንፈስ ቅዱስ አንድ አምላክ። መንፈስ ቅዱስ ከኛ ጋር ሳለ ወገኖቼ ወይ ከሁሉ በላይ ሀብታምና ደስተኞች ነን። መንፈስ ቅዱስ ሲመጣ ብቻ ነው። እሱ የደስታ መንፈስ ነው። ያሳርፈናል ከሀዘናችን፣ ከጭንቀታችን፣ ከገባንበት ሸለቆ ነፃ የሚያወጣ የጌታ መንፈስ ነው። ኦ መንፈስ ቅዱስ ሆይ welcome Holy Spirit። ዛሬ በህዝቤ ላይና በኢትዮጵያ በኤርትራውያን ህዝብ ላይና ና በአውስትራሊያ፣ በአሜሪካ፣ በካናዳ፣ በ Europe Scandinavian country ና በአረቡ ምድር ላሉ እህቶቼ ወንድሞቼ፣ በእስራኤል ምድር እግዚአብሔር ዛሬ አንተን ተጠምተናል፣ አንተን ገፍተናል። ምሕረት አድርግልን። መንፈስ ቅዱስ ቤተክርስቲያን አንተን ገፍታለች። በአንተ መመራት አቁማ እነሆ በራሷ ትመራለች። በስጋዋ በአእምሮ እግዚአብሔር ሆይ ሰው እነሆ የመራት ድርጅት አድርጓታል። ዛሬ ያንተን ቤተክርስቲያን መንፈስ ቅዱስ አንተ ምራ። እነሆ ለክርስቶስ ኢየሱስ ቀን አዘጋጅ። እነሆ ለክርስቶስ ኢየሱስ ቀን ይዘህን ሂድ። ወደ በጉ ሰርግ ኢየሱስ ክርስቶስን አገናኘን። መንፈስ ቅዱስ welcome ጴራቅሊጦስ፣ አንተ ከኛ ጋር ስላለህ እናመሰግንሃለን። መገኘት ይበቃናል። እንወድሃለን። በኢየሱስ ስም አሜን። ጌታ ይባርካችሁ ቅዱሳን ወንድሞቼ እናቶቼ፣ ጌታ ይባርካችሁ። ከእናንተ ጋር ይሁን።